ዛሬ አእምሯችሁን ገንዘብ አድርጉ ክፍል 5 እስከ ክፍል 4 ዩቲዩብ ላይ ተጭኗል። ክፍል 5 ዛሬ እንቀጥላለን። ከማን አንጻር ብለናል? ከጢሞቴዎስ አንጻር። አንደኛ ጢሞቴዎስ ምዕራፍ 4። በኋለኞች ዘመናት አንዳንዶች እምነትን ክደው አታላይ መናፍስትንና የአጋንንትን ትምህርት እንደሚከተሉ መንፈስ በግልጥ ይናገራል። በደንብ ስሙ። በኋለኞች ዘመናት አንዳንዶች፣ ሁሉም አይደለም፣ አታላይ መናፍስት የሚያታልለው ምንን ነው? አይምሮን ነው። እኛ ምን እየተማርን ነው? አይምሯችሁን ገንዘብ አድርጉ እየተማርን ነው። አታላይ መናፍስት፣ አታላይ አይምሮን የሚያታልሉ መናፍስቶች አንዳንዶች ላይ ይሰሩባቸዋል። አንዳንዶች ላይ በግልጽ ይሰራል የሚለው በግልጽ እና እንዳታስተውሉ ምን እንደሚያደርጉ ታውቃላችሁ? አይምሯችሁን ያደነዝዙታል። ቃሉም ይናገራል። እመጣበታለሁ። በቃ አይምሮ ላይ ነው የሚጫወቱ። እያወሩ አይገባህም። ለምን? Possessed ሆነሃል። መናፍስቶች ናቸው። ልክ ሰውየው ሐሰተኛ ነገር ሲናገር መናፍስቱ ይቆጣጠረዋል። ልክ እንደ እውነት አድርጎ ይስላል። በኋለኞች ዘመናት አንዳንዶች እምነትን ክደው አታላይ መናፍስትን እና የአጋንንትን ትምህርት እንደሚከተሉ መንፈስ በግልጥ ይናገራል። እንዲህ ያለው ትምህርት የሚመጣው ሕሊናቸው በጋለ ብረት እንደተጠበሰ። እንዲህ ያለው ትምህርት የሚመጣው ሕሊናቸው በጋለ ብረት የተጠበሰ ያህል ከደነዘዘባቸው ግብዝ ውሸተኞች፣ ሃይማኖተኞች ናቸው። ፈሪሳውያን ግብዝ አይደል? ግብዝ አስመሳዮች ናቸው። እግዚአብሔርን የሚወዱ ይመስላሉ። በቃ በቃ እግዚአብሔር ረድቶኛል በቃ ይላሉ። ግብዝ። እንዲህ ያለው ትምህርት የሚመጣው ሕሊናቸው በጋለ ብረት እንደተጠበሰ ያህል ከደነዘዘባቸው ግብዝ ውሸተኞች ነው። እነርሱ ሰዎችን እንዳያገቡ ይከለክላል። ምን ያደርጋል ማግባት? ምን ይጠቅማል? ዋናው ይሄ ብቻ ነው። መግባትም አገባሽ no no no። አለማግባትም ማግባትም ለተሰጠው ነው ነው የሚለው ኢየሱስ። እንኪያስ በቃ ብቻውን መኖር ይቻላል። No፣ እሱም ለተሰጠው፣ ጃንደረባነትንም ለተሰጠው። እነዚህ ሰዎች ግን ማግባትን ይከለክላል። እነርሱ ሰዎች እንዳያገቡ ይከለክላሉ። የሚያምኑና እውነትን የሚያውቁ ሰዎች እግዚአብሔር የፈጠረውን በምስጋና የሚቀበሉትን እንዳይበሉ ያዛሉ። በቃ ምን ያደርጋል መብላት? ለእግዚአብሔር ኑር እንጂ ውሸት ነው። ግብዘኝነትን ያበዛሉ። እግዚአብሔር የፈጠረው ማንኛውም ነገር መልካም ነውና በምስጋናም ከተቀበሉትም የሚጣል ምንም ነገር የለም። ስለዚህ በእግዚአብሔር ቃልና በጸሎት የተቀደሰ ነውና ነገር ሁሉ በምን ይቀደሳል? በጸሎት። እነዚህ ሰዎች ውግዝ ከመ አርዮስ ናቸው። ዋና ሀሳቤ ላይ ይመጣል። ይህን ትእዛዝ ለወንድሞች ብታሳስብ በእምነት ቃልና በተቀበልከው መልካም ትምህርት ታንጸህ የክርስቶስ ኢየሱስ በጎ አገልጋይ ትሆናለህ። የትኛውን? አሁን የሚቀጥለው እግዚአብሔርን ከማያከብር ርባና ቢስ አፈ ታሪክና ከአሮጊቶች ተረት ራቅ። አንደኛ እርባና ቢስ አፈ ታሪክ የሌለ መጽሐፍ ቅዱሳዊ ያልሆነ አፈ ታሪክ። አንድ ሰው እኔ እኮ ምሽግ ገብቼ ይሄን ያደረግኩ ሲልህ እውነት ይመስላል። በምሽግ አይደለም፣ መርህ ነው እግዚአብሔር የሚነግርህ። በመርህ መርህና ምሪት ይለያያል። መርህ ማለት ለማንም ሰው የሚሰራ ማለት ነው። ጻድቁም ኃጢአተኛውም የሚያውቀውም የማያውቀውም ግራቪቲ ይሰራል። የመሬት ስበት ለሁሉም ሰው እንደሚሰራው መርህ እንደዚህ ነው። ምሪት ደግሞ የሪቾ ምሪት ለእኔ አይሆንም፣ የእኔ ምሪት ለሪቾ አይሆንም። ምሪትና መርህ ላይ ልምምድ ነው። እግዚአብሔር አንተም ብቻ የሚሰጥህ ነገር አለ፣ አንቺም ብቻ የሚሰጥሻል። እሱን አድርገሽ እንደ ሕግ አውጥተሽ እንደዚህ ነው ማለት አትችይም። ኢትዮጵያ ውስጥ ችግሩ እሱ ነው።
እኔ እንደዚህ ሳደርግ እንደዚህ እግዚአብሔር አንተን ነው መርህ አይደለም የሰጠህ፣ ምሪት ነው የሰጠህ። መርህና ምሪትን ለዩ። በመንፈስ መመራት ያንተ ነው፣ ያንቺ ነው፣ የልጆች ነው፣ ለእያንዳንዳችን የተሰጠን ነው። ምሪትና መርህ ለይ። ያለበለዛ ዶክተር የሆነ ሰው ወይንም በአንድ ነገር የሚያገለግል ሰው ሁሉም ሰው እንደዛ እንዲሆንለት ይፈልጋል። አይደለም፣ አይሆንም። ዶክተር አለ፣ ነርስ አለ፣ አይደለ፣ ፋርማሲስት አለ እንጂ ሁሉም ዶክተር አይደሉም፣ ሁሉም ፋርማሲስት አይደሉም፣ ሁሉም ነርሶች አይደሉም። በቃ የተሰጠህ አለ። እንደዚህ እሱን ነው የሚጨፈልቁት። አንዱ በቃ ሲጸልይ የሆነ ነገር ሆነ፣ ሁሉ ነገር እንደዛ አይደለም። እኔ እዚህ ስፍራ የምሰጣችሁ መርህ ነው፣ መርህ ነው። በእኔ ሁኔታ ለጳውሎስ ልጁን ሊገልጥ በወደደ ጊዜ ከደምና ከስጋ ጋር አልተማከርኩም፣ ወይንም ከስጋ ለባሽ ጋር አለ። ምን ማለት ነው? ለጴጥሮስ የሰራለት ለእኔም ሰራልኝ። አያችሁ፣ እናንተ ወደዚህ ምድር ስትመጡ እናንተ ብቻ የምትሰሩ ስራ እንዳለ ታውቃላችሁ። እኔ ምሳሌ፣ እኔ ምልክት ነኝ። እኔ ብቻ የሰራሁት ስራ አለ። እኔ ብቻ ወደዚህ ምድር የመጣሁለት ስራ ጋር ተገናኝቼ ሰርቼዋለሁ። ስለዚህ አንቺ ብቻ የምትሰሪው አለ። ስለዚህ ከብዙሃኑ ጋር ስትቀላቀይ እግዚአብሔር ያለ ጠራልሽ ዓላማ ትተይውና ትዘነጊያለሽ። ልክ ማይልስ እንዳለው ትላልቅ ሀብቶች ያሉት ደቡብ አፍሪካ አይደለም፣ መካከለኛው ምስራቅ አይደለም፣ ነዳጅ ያለው ትላልቅ ትላልቅ እምቅ ብቃቶች ያሉት መቃብር ስፍራ ነው፣ ሳንጠቀምባቸው የተቀበሩ ማለት ነው። አንቺም ዛሬ እግዚአብሔር ወደዚህ ምድር ሲያመጣሽ ተራ ሰው አይደለሽም፣ ተራ ሰው አይደለህም። ስለዚህ አይምሮህን ገንዘብ አድርገው። ብዙ በምድር ላይ የተሰሩ ታላላቅ ነገሮች የአይምሮ ውጤቶች ናቸው። Plane የአይምሮ ውጤት ነው። ትላልቅ ትላልቅ ግዙፍ ፕሮጀክቶች የአይምሮ ውጤት ነው። ስለዚህ ነው አይምሯችሁን ገንዘብ አድርጉ። ያለበለዛስ ሌሎች ገንዘብ ያደርጓቸዋል። እግዚአብሔርን ከማያከብር ርባና ቢስ አፈ ታሪክና ከአሮጊቶች ተረት ራቅ። አፈ ታሪክ እንዲህ ነው እንዲህ ነው መጽሐፍ ቅዱስ የማይለውን በፍጹም ብዙ ነገሮች አሉ መጽሐፍ ቅዱስ የማይላቸው እኛ የምንለማመዳቸው። አንተ ግን ስትጸልይ እልፍኝህን ዝጋ የሚለውን በር ብቻ መዝጋት የሚመስለዋል። መጽሐፍ ቅዱሳዊ ያልሆኑ በጣም አባባሎች። ኢየሱስ ክርስቶስ ራሱ የተራራውን ስብከት ሲሰብክ ሰምታችኋል አይደል? ማቴዎስ 5:6-7 እንዲህ እንደተባለ ሰምታችኋል፣ እንደተጻፈ እንደተባለ አባባል ጨምረው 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 እኔ ግን እላችኋለሁ። እናንተ ግን እንደዚህ እንደተባለ ሰምታችኋል፣ እንደተባለ እንደተጻፈ አይደል? እኔ ግን እላችኋለሁ። አባባል፣ የአሮጊቶች ተረት። እስቲ እባካችሁ አንድ ነገር ልንገራችሁ። ሰዎች ሲመክሯችሁም ሆነ ሲያስተምሯችሁ እስቲ እዩዋቸው። እነሱ ላይ ለውጥ መጥቷል። በቃ እሱ ሰውዬ ላይ ምን አይነት ህይወት ነው የሚታየው? ጥቅስ ሊጠቅስ ይችላል። PhD፣ masters የፈለገውን እንትን ሊል ይችላል። ግን በህይወቱ ላይ እስቲ ምንድን ነው ለውጥ የመጣው? እሱን እንድትመስሉ ነው የሚፈልገው አይደለ? ሰው አያችሁ እንዴት አየው መጀመሪያ። ለዚህ ነው ጴጥሮስ ላይ ዋኖቻችሁን ምሰሉ አይደለም የሚለው፣ የህይወታቸውን ፍሬ እየተመለከታችሁ ምሰሏቸው ነው። የህይወታቸው ከህይወቱ ላይ ከሌለ ስለጠቀሰ ስለተናገረ አይደለም። ህይወቱ ላይ ምን አለ? መርህ አለ። መርህ ካለ ያ ለሱ የሰራለት መርህ ለእኔ ይሰራል። ለዚህ ነው እኮ ለእኔ የሰራልኝ መርህ እነግራችኋለሁ። መርሁ እየሰራ ያለው እኔ የምናገረው ቃል ህይወትም ነው መንፈስም ነው አለ። አየህ፣ ህይወትም መንፈስም ነው ለካ ያለው ኢየሱስ ነው። አንዳቸውም አይሉ። ስለዚህ ልናስብ ይገባል። ህይወትም ነው መንፈስም ነው። ህይወትም ነው መንፈስም ነው። ምን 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 አልከኝ? ህይወት ነው። ህይወትህ ላይ ይሰራል ማለት ነው። መንፈስ ነው። መንፈስ drive ያደርግሃል ማለት ነው። ያለበለዚያ ሰውየው ጥቅስ ስለጠቀሰ ህይወቱ ላይ የለም ይባርካል ካለ መጀመሪያ አንተን የት አለ? በደስታ ሁኑ፣ ኢየሱስ በጌታ ደስ ይበላችሁ፣ ጥሩ እያካፈለ እሱ ደስተኛ ህይወት ከሌለው ህይወትም ነው መንፈስም ነው ሳይሆን ብቻ ንግግር ብቻ ነው። የገደል ማሚቱ የተጻፈውን አነበበልኝ ማለት ነው። ህይወት ላይ ተጽዕኖ አያመጣም። ለዚህ ነው ኢየሱስ እኮ ፈሪሳውያን የሚሏችሁን አድርጉ አለው። በድርጊት ነው ግለጡት፣ የሚያደርጉትን ግን አታድርጉ አለ። ህይወት አየህ፣ ፈሪሳዊ ሰው ይነግርሃል እንጂ አያደርግም። ብዙ ሰው አላየህም? ማስታወቂያ church ላይ ይናገራል፣ ኑ ይላል፣ እሱ አይመጣም። ያ ማለት ነው። በቃ እግዚአብሔርን ከማያከብር እርባና ቢስ አፈ ታሪክና የአሮጊቶች ተረት። የአሮጊቶች ተረት ምንድን ነው ነው አሁን ጥያቄው። አሮጊቶች ተረት ምንድን ነው? የአሮጊት ተረት ነገን አያሳይህም፣ ዛሬን አያሳይህም። መቼ? ትላንትና። ያኔ እኮ በኃይለ ሥላሴ ጊዜ ስሙኒ ስጋ ነው የሚልህ። ስለዚህ እዛ ጋር ቆርቶ የአሮጊቶች ተረት የትላንት ክርስትና ድሮ ቀረ። አሮጊት ተረት ያኔ እንደዚህ በአንድ እግራቸው ቆሙ ተረት ምንም የማይገናኝ። ለምን ያን ጊዜ አታላይ መናፍስቶች ሰዎችን ይዘዋል። እነዚህ እስካሁን እየሰሩ አይደሉም? መጽሐፍ ቅዱስ ላይ ተጽፏል። ብዙ ነገሮችን በናያቸው ማለት ነው። ሰው አንድ ሳምንት አንድ 7 ዓመት አይደለም በአንድ እግር አንድ ቀን አይቆምም። አየህ አሮጊቶች አባባል ተረት እሱን ተውት። Church ውስጥ እንደዚህ ነበረ አይደለም። ያኔ በእኛ ጊዜ ምን እስቲ አሁን ጊዜ አለፈበት እግዚአብሔር። አሁን ያንተ ጊዜ አይደለም። ሁልጊዜ እላለሁ ብዙ ሰው እኔ ያኔ ነግሬያቸዋለሁ። Bible translator ሳረግ ስጠይቅ ሞሪስ እንደዚህ ይላል፣ ማርሻል እንደዚህ ይላል፣ NRSV እንደዚህ ይላል፣ King James Version እንደዚህ ይላል፣ New Living Translate እንደዚህ ይላል እያሉ ሁሉ የቱ ነው ትክክል? እንደዛ ብሎ ነገር የለም። እና አለ ጳውሎስ ልጁን በእኔ ሁኔታ። ስለዚህ እነሱ የሰራላቸው መገለጥ የእነሱ commentary እንደዚህ እኔ ላይ አይሰራም ወይ? የፈረንጆቹ ላይ የሰራው ዝም ብዬ ከማገላ እኔ ስለምንድን ነው? በቃ ትግል ምንም አላነብም ከ Bible ውጭ። እነሱ Bible አንብበው የእግዚአብሔርን ቃል አንብበው መገለጡን እግዚአብሔር እንደሰጣቸው ለእኔ ስለምን አይሰጠኝም? ትግሌ እሱ ነበር። በፍጹም ሌላ ነገር ላላነብ በቃ ከእግዚአብሔር ቃል ጋር ከመንፈሱ ጋር ያው እግዚአብሔር ይተረትረዋል። አባባል ወጣው ከመጽሐፉና ከመሪው ጋር ከመንፈስ ቅዱስ ጋር አሳልፈው እንዴ ለነ ኬኔት የሰራስ፣ ለነ ጄሪ ሳቬር የሰራ፣ ለነ ኬኔት ኮፕላንድ የሰራ፣ ለነ ካትሪን የሰራ፣ ለነ ሜሪ የሰራ፣ ለነ ጳውሎስ የሰራ፣ ለነ ጴጥሮስ፣ ለእኔስ እኔስ በዚህ ዘመን ላለው አሁን የኔ ዘመን ነው፣ አንቺ ዘመን እኔስ ለእኔ አይሰራም? ከእግዚአብሔር ጋር በቃ no ለእኔም ይሰራል። ስለዚህ በማንም አይነት መንገድ አይደለም በራሴ እግዚአብሔር ለእኔ ያው እሱን በህይወቴ ላይ መለማመድ። ለካ እግዚአብሔር ያ ልጅን ሉቃስ 15 ላይ ሁሌ ይገርመኛል። ይኸው ሉቃስ 15 ላይ አሰስ ገሰስ ሲበላ ነበረ። በቃ በራሴ እቆማለሁ ብሎ ገንዘቡን ወስዶ ሄደ። ገንዘቡን ወስዶ ሄደ፣ ተጫወተ ከሴተኛ አዳሪ ጋር ከምን ጋር ነገሩ አለቀ። የሚበላ ጠፋ። መጀመሪያ ያደረገው ወደ አባቱ አይደለም ወደ ልቡ። እኔም ዛሬ የምላችሁ እህቴ ወንድሞች የተወደዳችሁ ወደ ልባችሁ አምላክ ተመለሱ። ወደ ልባችሁ ተመለሱ። ለካ ወደ ልብ መመለስ ወደ እግዚአብሔር መመለስ ነው። ወደ ልብ ማዳመጥ ውስጥን ማዳመጥ ነው። ወደ ልብሽ ስታዳምጭ ልብሽ ውስጥ ለሆሳስ የሆነ ድምፅ አለ። የምታደርጊውን የሚነግርሽ አምላክ አለ። ሃሌሉያ። ወደ ልብሽ ስትመለሽ እግዚአብሔር እዛች ጋር ስራውን መስራት ይጀምራል። ልጁ ወደ ልቡ ተመለሰ። ወደ ልቡ ሲመለስ እግዚአብሔር ወይንም አባቱ ምንድን ነው ያለው? ልጄ ነው ያለው። ተጠመጠመበት። ለካ እግዚአብሔር የሚወደን ወደ ልባችን ወደ እሱ። አሮጊት ተረትስ ከልብህን ከእግዚአብሔር መልሶ ዘመን ላይ ያደርገዋል። የት ዘመን ላይ? ያለፈ expired ያደረገ ዘመን። ህግ expired አድርጓል ስላቸው አንዳንዱ ኧረ አይባልም። No, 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 no። አንድ ነገር አምስት ነገር አለው። ተናጋሪው፣ ተደራሹ፣ የመልእክቱ ጭብጥ፣ መልእክቱ የሚጀምርበት፣ መልእክቱ የሚያበቃበት። ስለዚህ ዘዳግም ምዕራፍ 5 ላይ የተሰጠው ሕግ ዮሐንስ 16 16 ላይ፣ ሉቃስ 16 16 ላይ expired አደረገ። ሕግና ነቢያት እስከ ዮሐንስ በቃ expired ያደረገ ምግብ ብትበላ food poison ይይዝሃል፣ ያመሃል። በሕግ የሚኖሩ ሰዎች በሽተኞች ናቸው ምላችሁ ለዚህ ነው። ታማሚዎች ናቸው። የጭንቀት ሰዎች ናቸው። የሐዘን ሰዎች ናቸው። ደስታ በእነሱ ላይ የለም። ጨለማ አንዣቦባቸዋል። የቱ ጋር እንደሚመቱ አያውቁትም። ለምን? Poison። Poison ብቻ አይደለም። ጳውሎስ ምን አለ? እኔ ከሰበኩላችሁ ውጪ የሚሰብኩላችሁ መላእክትም ቢሆኑ ምን ይሆኑ? የተረገሙ ይሆኑ። ስለዚህ እርግማን እየጠጣ ነው ህዝቡ። ህግ እየተማርክ እርግማን ትጠጣለህ፣ በሽታ ትጠጣለህ። ሰው አታውቀውም። ግን ከዛ ምንድን ነው እኔ church እሄዳለሁ፣ እኔ ጸልያለሁ፣ እንዲህ እንደው ያረ አስተሳሰብ ገንዘብ አድርጊ፣ በጸጋ ዘመን ነው ያለሽው። እንዲህ ጸልያ fast ገብቼ አልኩት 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 የሚሆን ነገር የለም። እኔ እንዴት ነው በቃ ውሸት ነው እንዴ እስክትባል ድረስ ሰዎች የሚገቡት ለምንድን ነው? Food poison፣ የተበላሸ ምግብ ስለሚበሉ food poison ይይዛቸዋል። Expired ያደረገ ምግብ፣ ህግ expired አርጓል። መጥቶ የሚሟገተኝ ካለ ያው በተፈጸመ ህግን ያለ ነው። አሁን ህግን ሁሉ ኢየሱስ ፈጽመዋል፣ አልሻረውም። በተፈጸመ ህግ ገብተናል። ስለኛ ህጉ የሚፈልገው ሁለት demand አለ። አድርግ ይደረግልሃል፣ አታደርግም ይደረግብሃል። ኢየሱስ አደረገ፣ ተደረገለት። አላደረገም፣ እኛን ኃጢአት ወሰደ፣ ተደረገበት። ስለዚህ አሁን ተጠያቂ አይደለሁም እኔ። የምጠየቅበት ምንም ነገር የለም። ጻድቅ ነህ በደንብ ነዋ። ድብና አድርጎ ድብና አድርጎ። ለዚህ ነው እህቶቼና ወንድሞቼ የተበላሸ ምግብ አትብሉ። እኔ እኮ አትግቡ ትምህርት አትቀላቅሉ ስል ለራስህ ነው። እኔ ጤነኛ ምግብ ነው የምበላው። ጤነኛ ምግብ። አንዳንድ ነገሮችን በአካል literally እንኳን ምግብ ቀየርኩ። አንዳንድ ነገሮች የሚሰሙኝ የነበሩት የሉም። አሁን ምግብ እንኳን literally ምግብ ቀያየርኩ። ምግብ ቀይረህ ምግብ መቀየር ማለት ቃል መቀየር ማለት፣ ቃል መቀየር ማለት ሀሳብ መቀየር ማለት ነው። ለዚህ ነው አስተሳሰባችሁን ገንዘብ አድርጉ ምላቸው። ራቅ፣ ይልቁንም ለእውነተኛ መንፈሳዊ ሕይወት ራስን አሰልጠን። What? ይልቁንም ለእውነተኛ መንፈሳዊ ሕይወት ራስን አሰልጠን። ያኛው ራስን ልምምድ practice አድርግ። እርግጠኛ ነኝ ይሄን በድፍረት ነው የምናገረው። እኛ ጋር አንድ ወር ዝም ብሎ ተከታትሎ የሚማር ሰው ሌላ ቦታ አይጥመው። ይሄን 100% ነው የምናገረው። 100%። ይሄን ለማወቅ ባለፉት 2 ወራት ያልገባሁባቸው ሳምንት ምን ያህል ህይወት እንዳሳለፋችሁና እንዳሳለፈን እኔና እናንተ ነው የምናውቀው። ጌታ ይመስገን ዩቲዩብም ስላለ በዛ እንትን ብላችኋል። በቃ አይመችህም። እኔ በቃ አይመቸኝም። ምንም ነገር አሁን አይጥመኝም። ራስን አሰልጥን። ማሰልጠን ማለት ነው መለማመድ ማለት ነው። በቃ መለማመድ ማለት ደጋግሞ መሆን ማለት ነው። ስፖርት ማለት ማለት ነው መሰልጠን አይደል? ስፖርት ምን ማለት ነው? ማሰልጠኛ ማለት ያንን ነገር መደጋገም ማለት ነው። የራስህ እስክታረገው። ለምን ለእውነተኛ መንፈሳዊነት ራስን አሰልጥን። ለምን የአካል ብቃት ልምምድ ለጥቂት ነገር ይጠቅማልና፣ ስፖርትም ለጥቂት ይጠቅማል። ለእውነተኛ መንፈሳዊ ሕይወት ራስን ማሰልጠን ግን ለአሁኑም ሆነ ለሚመጣው ሕይወት ተስፋ ስላለው ለሁለቱም ይጠቅማል። ለዚህም ለዛም ይጠቅማል። ስለዚህ አሰልጥነው ራስህን፣ አሰልጥን፣ አሰልጥኝ፣ አሰልጥን፣ ተለማመድ፣ መስጠት ተለማመድ፣ ጻድቅ ነኝ ተለማመድ። ምክንያቱም በልምምድ ብቻ ነው የሚሆነው። አይምሮ የሚገባው ወይም subconscious ውስጥ የሚገባው የተለማመድከው ነው። መለማመድ መለማመድ። ከዛስ ያ ልምምድ ጡንቻ ይሆናል። ከጡንቻ በኋላ ምንም አይሆን። በቃ muscle ከሆነ አካል ሆነ። እግዚአብሔርን መምሰል ስትለማመድ ስትለማመድ muscle ይሆናል። አለመምሰል አትችልም። ከዛ አለመባረክ አትችልም። አለመበልጸግ አትችልም። አይምሮህ ላይ ነው የሚሰራው። አይምሮህ ላይ አሰልጥን ማለት ማሰልጠን ውስጥ ነው እንጂ ምንድን ነው የምታሰለጥነው? ስፖርት ውጫዊ ነው። ከዛ ውጫዊውን ለማዳበር ግን ስፖርት ቤት ሄደህ ውስጣዊ ማንነት እስኪጨነቅ ድረስ ስፖርት ማለት በፈቃደኝነት ራስን ማሰቃየት አይደለ? ከዛስ በኋላ ይከፍልሃል። ልክ ሰርተው ምን ብለው ሻወር ወስደህ ልብስ ስትለብስ ያለው ሰላምና ደስታ ጂም የምትሰሩ ሰዎች ታውቁታላችሁ። ግን እየሳቃችሁ የሰራችሁት በቃ ዋጋ እንዳለው ሰውነታችሁን እያለፋችሁት እኔን እኮ አይደለም ብለው። ቁጥር 8 የአካል ብቃት ልምምድ ስፖርት ማለት ነው። ጂምናዚዮ፣ ፊዚሺያሎ እንደዚሁ ስትለማመድ ልክ ያ pain እንዳለው እግዚአብሔርን ለመምሰል ስትለማመድ ሰዎች ሊንቁ ይችላሉ። ሁኔታ ሊለዋወጥ ይችላል። I don't care፣ ጡንቻ እስክታወጣ ነው። ከዛ ትስቅበታለህ፣ ታላግጥበታለህ። ምን ሊያስቆመኝ ይችላል? እኔ ያመንኩትን አውቀዋለሁ፣ የያዝኩትን አውቀዋለሁ። ምንም ነገር ላያቆመኝ አለ ጳውሎስ ተረድቻለሁ። ይላል። በእኔ የጀመረውን እስከ ፍጻሜ እንደሚያደርሰው ተረድቻለሁ አለ። ለጳውሎስ የሰራ ለአንቺ ይሰራል። ዋናው ግን መርሁን መከተል፣ ትክክለኛ መርህ መከተል። ክብር ለጌታ ይሁን። ትክክለኛ መርህ መከተል። የእግር ስፖርት ለደረት አይሆንም፣ የእግር ለእግር ነው። ስለዚህ ብዙ ሰዎች አሁን አንዱ ይመጣል፣ ተቀደሱ፣ በጣም ተቀደሱ። ኧረ እባክህ ተው። በሰው በራሱ መቀደስ አይችልም። ቅድስናን እንደተቀበሉ ስታወድስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ ጽድቃችን ቅድስናችን በተደረገልን በሱ ነው፣ ባደረግነው አይደለም፣ በተደረገልን። ታዲያ ቴዶ እኔ ቅዱሳን እንደሆንኩ እናንተ ቅዱሳን ሁኑ ታዲያ ይሌለን እኮ መሆን ነዋ። ማድረግ አይደለም መሆን ነው። ህዝቡ ሰዎች ማድረግ አይደለም ቅድስና መሆን ነው። እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ እንጂ ቅዱስ አድርጉ አይደለም። ቅዱሳን ሁኑ ማንነት ነው፣ identity ነው። ቅዱስ የሆነ ሰው በሌላ አባባል ዝንብ የሆነ ሰው ዝንቧ ቆሻሻ ቦታ እንደምትሄድ ንቧ አበባ ቦታ እንዴት ቅዱስ መሆንህን የእግዚአብሔር ቅዱስ መሆንን ጻድቅ መሆንህን ሲገባ በቅድስና ትመላለሳለህ። በብሉይ ኪዳን ነገ እግዚአብሔር እንደዚህ ያደርጋል ተቀደሱ ይላል። በአዲስ ኪዳን ያን ጥቅስ ይዘህ በአዲስ ኪዳን ይጠቅሱትና ይሉታል ተቀደሱ ወገኖች። አይ no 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 no። ቅድስናችን፣ ቤዛነታችን፣ ጥበባችን በተደረግነው በሱ ነው። ጸድቃችኋል፣ ታጥባችኋል፣ ተቀድሳችኋል። ስለዚህ ታጥቤያለሁ ተቀድሻለሁ በሚል ነው የሚጀምረው። ይቀድሰኛል እቀደሳለሁ በሚል አይደለም። ተቀድሻለሁና እቀደሳለሁ አንድ ነው። እቀደሳለሁ ወደፊት if ተቀድሻለሁ now አሁን በምን በክርስቶስ። ራስን ማስለመድ ይሄ ነው። እኔ ባለጸጋ ነኝ፣ እኔ የእግዚአብሔር ልጅ፣ የእግዚአብሔር ልጅ እንዴት ነው የሚመላለስ? ማስለመድ ነው። ይህ ቃል ቁጥር 9 ላይ የታመነና ሁሉ ይህ ቃል የታመነና ሙሉ ለሙሉ ሊቀበሉት የሚገባ ነው። ማን ናቸው? ሁሉም ሰው። የቱን? ይህንን ቃል። ይህ ቃል የቱ ቃል? እግዚአብሔርን መምሰል፣ ራስን ማሰልጠን። ይህ ቃል የታመነና ሙሉ በሙሉ መርህ ነው ማለት ነው። ስለዚህ አንዱ ጂም ስለሄደ ሁለቱም ጂም ይሄዳሉ። አንዱ እያወራ ይመለሳል፣ አንዱ እየሰራ ይመለሳል። እንዲህ ጂም ነበርን ይላል ሁለቱም፣ አንዱ እየሰራ አንዱ እያወራ ነው። በጌታ ቤትም እየኖረና እያኗኗረ ያለ ሰው አለ። የሚያወራና የሚሰራ አንድ አይደለም። ስለሰበከ ኖረ ማለት አይደለም። እና ታዲያ ቴዲ እንዴት እንለየው? ህይወቱ ላይ ነዋ። ህይወቱ ላይ ማየት። አንተ ላይ ምን አደረገልህ? እስከ ዛሬ የያዝከው ትምህርት እስቲ ህይወትህ ላይ ያው ድሮ እንደማቅህ ነህ። ችኮ መንጫቃ ጨቅጫቃ እቃ ነህ አንተ። ምንም እንዴት ነው የምትሰማው አንተ? እሱን አልሰማውም አልሰማውም። መጽሐፉ ምንድን ነው የሚለኝ? የህይወታቸውን ፍሬ፣ ፍሬ ማለት አቮካዶ ነው ስትል ዛፉን ፍሬ ከሌለው ምንድን ነው? በፍሬው ነው የምታውቀው። ሰውየው መሪ ነው፣ አገልጋዬ ነው። በጣም ፍሬው ላይ ደስተኛ ነው፣ የእረፍት ሰው ነው፣ የበረከት ሰው ነው፣ ተጽዕኖ አምጪ፣ በቃ እሱን የማየው። ለዚህ ነው ኢየሱስ ፍለጋውን ጥሎልን ሄደው። እኔ የእሱን ክርስቶስን እንደምመስል አለ ጳውሎስ። እኔ የምመስለው ችግር የለም የለም፣ አታዩትም አይደለ? ክርስቶስ እኔ እሱን ነው የምመስለው። ይሄ ነው የሚመስለው። ይሄ ነው አሁን ያለው ክርስቶስ እኔ ነኝ። በእኔ ነው የሚገለጠው። እኔ ነው የምመስለው። እኔን ህይወቴን አያችሁ አይደል ነው የሚለው ጳውሎስ።
የኢትዮጵያ አገልጋይ እኔን አትዩ ወገኖች፣ እኔ ሸምበቆ አገዳ አዛባና እኔ አሸንዳ ነኝ ይልሃል የኢትዮጵያ አገልጋይ። ጳውሎስ no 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 no፣ እኔ አሸንዳም አይደለሁም፣ እኔ እሱን ነው የምመስለው፣ እኔ የምሰሉ እኔ look at me፣ እኔ ነው እንጂ እዚያ ኢትዮጵያ ውስጥ እኔን አትዩ፣ እኔ ሰባራ ነኝ። እኔ ሰባራ ምን ለምን ያለው ራሱ እኮ ነው የሚመሰክረው። ደግሞ እኮ ወገኖቼ እኔ ኃጢአቴ የበዛ እኔ አይደለም፣ አልበዛም ኃጢአቴ፣ እኔ ጻድቅ ነኝ። እኔ ኃጢአትን ልነግራችሁ አልችልም። ታዲያ አንተ እንደዛ ሆነ እኔ እንዴት ልሆን ነው? ሼካው እንትን ካለ ደረሳው እንትን እንደሚባለው ማለት ነው። አያችሁ ወገኖቼ፣ እናቶቼና ወንድሞቼ እኔን አትዩ ይላል። እኔ ማንን ልይ? ጳውሎስ ደግሞ እኔን ይላል ጳውሎስ። እኔ እሱ እኔን ምሰል። እንደዚህ ነው የሚያስፈልገው። አንተ ላይ ያልሰራ እኔ ታዲያ አንተን ምንድን ነው የምሰማ? ድካም ሊኖርብህ ይችላል። አዎ ማንም ላይ ድካም አለ። የሚገርመው በድፍረታችን አይደለም መጽሐፉ፣ በድካማችን ሊራራልን የማይችል ሊቀ ድካም አለብህ፣ እሱን እንደራራልህ ነው። ለድፍረትስ ይፈረድብሃል። ድፍረትህ ይጥልሃል። ልጅ ነኝ ማለት ጻድቅ ነኝ ማለት ድፍረት አይደለም፣ እምነት ነው። ትክክል ነው። ሸምበቆ ነኝ እማረባ ነኝ ማለት እሱ ትዕቢት ነው። እግዚአብሔር በሸምበቆ አይሰራም። እግዚአብሔር አይ ዳዊት ትል ብሎ ታዲያ አዲስ ኪዳን ነው ብሉይ ኪዳን ነው ዳዊት ነው ያለው። ኧረ አትታበዩ እግዚአብሔር ድሃ ያደርጋል። የቱ ጋ ነው ያለው? ሐና ነው ያለችው። ሰዎች ያሉትን እወቅ እንጂ በመንፈስ ነው ያሉት፣ በሙቀት ነው ያሉት። አትታበዩ፣ በኩራት አትናገሩ። መካኒቱ ሰባት ወልዳለች። መች ወለደች ሰባት? በቃ መጣባት። አየህ፣ ሲመጣባት ድሃ ያደርጋል ባለጸጋ። እሱን ይዘህ እግዚአብሔር ድሃ ያደርጋል ትለኛለህ። ለምን ሲባል ባለጠጋ ተደርጋችኋል። በነገርም ሁሉ በእውቀትም ሁሉ በቃልም ሁሉ ባለጠጋ ተደርጋችኋል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 5 እና 6። በሱ ድህነት እናንተ ባለጠጎች ተደርጋችኋል እንጂ እግዚአብሔር ባለጠጋም ያደርጋል ድሃም ያደርጋል፣ እሱ ወሰደ እሱ ነሳ የሚባል ነገር የለም። አዲስ የጸጋው ዘመን ውስጥ ነው ያለው። ለምን ልጁን ሰጠን ብለው በቃ እንዴት አይነት አስተሳሰብ እንዳለ የተምታታና የተመታ አስተሳሰብ ነው ያለው። ስለ እግዚአብሔር ያለው imago Dei ወይንም image የተበላሸ፣ እግዚአብሔርን ገዳይ፣ እግዚአብሔርን አራጅ። እግዚአብሔር በብሉይ ኪዳን አንድ ቢሆንም እግዚአብሔር ለጽድቅ ያለው አቋም አንድ ቢሆንም በብሉይ ኪዳን በበሬዎች ነው የሚወጡት እየታረደ። አሁን ልጁ ታርዷል። ጨረሰ እግዚአብሔር ፍርዱን። የገዛ ክንዱን አደቀቀው ይለዋል። ማንን? ልጁን አደቀቀ። አሁን እኔ የምደቅበት ምክንያት ምንም የለም። ምክንያት የእኔ መድቀቅ እግዚአብሔር ምንም አያደርገውም። ኃጢአትን ያደቀቀው ኃጢአት ሆነ ኢየሱስ። ይህ ቃል የታመነና ሙሉ ለሙሉ ሊቀበሉት የሚገባ ነው። ሙሉ በሙሉ ተቀበል አንተ ወንድሜ፣ አንቺ እህቴ። አሁን የሚያደቅሽ እግዚአብሔር አታድቅቀኝ፣ እግዚአብሔር ያው ይዞ አፈጨኝ፣ ያው አልመለስም ብዬው በቃ ስራህ ነው ወንድሜ። እግዚአብሔርማ ልጁን አድቅቆታል። ኧረ ልጄ ተመለስ። ያ አሰርና አሰስ ገሰስ የበላውን አባቱ ሄዶ አላመጣው ወደ ልቡ። እኔ ወደ ልባችሁ ተመለሱ ነው የምለው። ወደ ልብሽ። ለምንድን ነው ያልተለወጥኩት? በ church በጌታ ቤት 20 ዓመት 20 በ20 እንዴትና ታዲያ ምንድን ነው ለውጥ ያመጣሁት በህይወቴ ላይ? እንዲያው ነኝ፣ በረከቴም የለኝ። ሁሌ ወር በገባ ቁጥር ጭንቀት፣ ለሳንቲም ጭንቀት፣ ለስራ ጭንቀት። ምንድን ነው አታስቢም? ምንድን ነው ያገኘ? ምንድን ነው የተቀበልኩት? እግዚአብሔር ባራኪ ነው ተብዬ ተምሬያለሁ። የት አለ ታዲያ? ጠይቂ። አትጠይቁምና አትቀበሉም። ጠይቂ። የት አለ? እንደ ነገነት አባቶቻችን ከአባቶቻችን ገና የሰራ የት አለ? እኛ ጋስ የት አለ? በዩ የት አለ? አየሽ፣ ይሄ አስተሳሰብ ነው። እግዚአብሔር ጥያቄ አይፈራም። ጠይቂው፣ አንኳኪ። ምንድን ነው እንደዚህ ነው ህይወት ወይ? እኔም ብዙ ጊዜ ጌታ እንደዚህ ህይወት ከሆነ ዛሬ ወሰደኝ፣ እንደዚህ የሚቀጥል ከሆነ ምን ያደርግልኛል? ተጽዕኖ የማያመጣ ህይወት፣ ምድርን የማይገዛ መንፈስ፣ ምድርን የማይገዛ መገለጥ ከሌለ እኔ ምን ያደርግልኛል? ወሰደኝ። ምንድን ነው ጥቅሙ? ምንድን ነው እንደዚህ አይነት life?
ይሰቀጥጠኛል። እንደዚህ አሁንም ደጋግሞ no no አልፈልግም። ዋይ እግዚአብሔር ደግሞ ፍላጎት ያከብር የለ፣ ስለ በጎ ፈቃዱ መፈለግንም አይደለ ማድረግንም። አይ መፈለግ ውስጥ ካለ ማድረግንም እሱ ነው የሚያደርገው። አንተ ፈልገህ አንተ የምታደርገው አይደለም። መፈለግን ውስጥ ጨምር አይደለ ማድረግን እሱ ነው። እኔ ትናንሽ ነገር አይመቸኝም፣ ረካሽ ነገር አይመቸኝም፣ የቆጥ ቆጥ አገልግሎት አይመቸኝም። ምንጭ አድርጓል ካለኝ አባይ እስካሁን ድረስ ይፈሳል still now ከተፈጠረበት። ስለዚህ ያ አይነት ህይወት በውስጣችሁ አለ ካልክ ለምን አትገልጠውም? ፍቀድ፣ በቃ ፍቀድ። ለዛ ነገር መፍሰስ ነው ህይወት። ክርስትና ወይንም ህይወት መፍቀድና መፍሰስ እንጂ መጨነቅና መሳቀቅ አይደለም። መፍቀድ ነው፣ flow ነው፣ ፍሰት ነው። ኢየሱስ ይሄ ለመሆን ግን አይምሮ ገንዘብ ሊሆን ይገባል። ስራ ፈት አይምሮ የሰይጣን ቢሮ እንደሆነ የእግዚአብሔር ስራ የሚበዛላችሁ ነው የሚል ደግሞ የእግዚአብሔር መንፈስ ደግሞ በቃሉ ላይ ሲሞላ የእግዚአብሔር ህይወት ይበዛልሃል። ስለዚህ ደስ ይላል እኮ መጥቼ እንዲህ ይልሻል እግዚአብሔር፣ ጥሩ ነው ላለው ለዛች time ይጠቅምሻል። መርህ ግን አይደለም። ትንቢት መርህ አይደለም። ትንቢት ለዛ አሁን ለገባህበት ነገር የሚያወጣ ጊዜያዊ መፍትሄ ነው። መርህ ግን አይደለም። ለምን? ትንቢት ይሻራል፣ ሁሉ ይቀራል። የእግዚአብሔር ቃል ግን አየህ ለዘላለም ጸንቶ ይኖራል። ፍቅር ጸንቶ ይኖራል። በፍቅር መኖር በእረፍት መኖር ነው። በፍቅር መኖር በትንቢት መኖር ነው። በፍቅር መኖር ኧረ በስመ አብ በጤና መኖር ነው። እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ነዋሪ ናቸው። በላጭ ደግሞ አለ። እምነትም የሚጸና ነው። ተስፋም የሚጸና ነው። እምነትም የሚጸና ነው። እምነት፣ ተስፋ፣ ፍቅር ይቅርታ፣ እምነትም የሚጸና ነው። ተስፋም የሚጸና ነው። ከሁሉ ግን ፍቅር የሚጸና ግን በፍቅር መኖር ይበልጣል። የተነጣጠሉ አይደለም፣ ይበልጣል። እነዚህ ሶስቱም አብረው ነው የሚኖሩት። እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ። በላጩ ይሄ ነው። የሚበልጠውን ያዘው። እነዛን ጣል ማለት አይደለም፣ አስቀድመው አስበልጠው። ለዚህ ነው እንደዚህ ቃሉ ምን ይላል? ይህ ቃል የታመነና ሙሉ ለሙሉ ሊቀበሉት የሚገባ ነው ይልና ለዚህ ብለን እንጥራለን እንደክማለንም፣ ይኸውም ለሰዎች ሁሉ በተለይ ለሚያምኑት አዳኝ በሆነው በሕያው እግዚአብሔር ተስፋ ስለምናደርግ። ለሚያምኑት ተስፋቸውን ንገራቸው። እነዚህን ነገሮች እዘዝና አስተምር። ወጣትነትህን ማንም አይናቅ። ነገር ግን ካለ ሌላ አለ ማለት ነው። ለሚያምኑት በንግግርና በኑሮ፣ እዚህ ጋር ነው ቁልፉ። በምን? በንግግርና በኑሮ። ብዙዎች ይናገራሉ አይኖሩም። ካልኖርክ ደግሞ ንግግሩም ራሱ እርባና ቢስ ይሆናል፣ ትቀላለህ። በንግግርና በኑሮ፣ ንግግርን integrity፣ የምትናገረው የምትኖር፣ የምትኖረውን የምትናገር integrity። መናገር ብቻ አንድ ላይ በቃ አንዳንድ ሰዎች ይናገራሉ፣ ይጸልያል፣ ኑሯቸው ውስጥ የለም። ዋህባ ኤሉም በንግግርና በኑሮ አደርጋለሁ ካልክ፣ እገኛለሁ ካልክ መገኘት፣ አልገኝም ካልክ አታስመስል። መጣው ካልክ መጣለሁ፣ አልመጣም ካልክ አልመጣም። በንግግርና በኑሮ እሱ የሚለውን ነው እሷ የምትለውን ነው የምታደርገው። እሷማ ሳሙና ናት፣ እሷማ ሙልጭልጭ ናት፣ ምንም አቋም የላትም። እግዚአብሔር የአቅም አምላክ ሳይሆን የአቋም አምላክ ነው። አቅም አለዋ። አቋምህን ነው የሚያየው፣ አቅምህን አይደለም። አቋም ይኑርህ። አቋም ሰው ሁኝ፣ ያልሽውን ማድረግ። ይሄ የሚሙለጨለጭ ሰው በሁለት ሀሳብ ለሚያነክስ ለዛ ከእግዚአብሔር ዘንድ አንዳች የሚያገኝ አይምሰለው ይላል። ምን ማለት ነው? እግዚአብሔር አይሰጠውም ማለት ሰይጣን አይሰጠውም ማለት ወላዋይ ነው፣ ይመነችፈዋል። ለሚወላውል እግዚአብሔር አይሰጠውም። በቃ ወላዋይ ሰው ሮቤል አለቅነት ለአንተ አይሁን፣ አለቅነት አይገባህም። አለቅነት ተወስዶ ለማን ነው የተሰጠው? ዮሴፍ። አለቅነት ለአንተ ለምን? ልብ ወላዋይ ነው። ወላዋይ ሰው አለቃ መሆን አይችልም።
ወላዋይ ሰው መሪ ሊሆን አይችልም። ወላዋይ ሰው ሊባረክ አይችልም። ወላዋይ ሰው በፍጹም ወላዋይ፣ አንተ የምትዋልል ነህ። ዘፍጥረት ምዕራፍ 49 ሲባርካቸው ሮቤል አርክሰኸኛል አለው። የአባትን መኝታ አርክሰሃል። ወላዋይ ነህ፣ ወላዋይ ነህ አንተ። ወላዋይ ሰው የማይመቸኝ ማን ነው ብትለኝ ወላዋይ። በቃ ለምን እሳት አይሆንም? ወላዋይ ሰው አይመቸኝ። በቃልና በንግግር፣ በቃልና በኑሮ አይገርምም? በንግግርና በኑሮ እሺ ብቻ አይደለም፣ በፍቅር በእምነትና በንጽህና አርአያ ሁናቸው። በንግግርና በኑሮ ከዛ በፍቅር የፍቅር ሰው ሁን። ፍቅር መቆረስ ነው። ፍቅር መስጠት ነው። መቀበል አይደለም፣ መስጠት ነው። ለሌላው መትረፍ ነው ፍቅር። በፍቅር እዩት። ሰዎች ያለ ፍቅር የሚያደርጉትን ያሳየናል እኮ አንደኛ ቆሮንቶስ ምዕራፍ 13 ላይ በመላእክት ልሳን ብናገር ያለኝን ለድሆች ባካ እንዴ ያለውን እያካፈለ ፍቅር ላይኖረው ይችላል። አዎ፣ ሰውነቴን ለእሳት አሳልፌ ብሰጥ፣ ሰው ያለ ፍቅር ሰውነቱን ለእሳት አሳልፎ ሊሰጥ ይችላል። ሰውነቴን ለእሳት አሳልፌ ብሰጥ ያለኝን ለድሆች ባካፍል፣ ይገርመኛል ይህ ቃል። ለካ ያለ ፍቅር without love ይቻላል። በፍቅር እሱን ጨምርበት። እየወደድካችሁ ነው። እኔ ሳገለግላችሁ እየወደድኳችሁ ነው። እንደምለው እየተንገበገብኩ ነው። ለዚህ ህብረት ያለኝን ብሰጥ እየወደድኩ ነው ወይስ በቃ ተነስቼ ቶሎ ብዬ ነው የማደርገው? Behind the motive። ለምን አንድ ዕዳ ይኖርባችኋል ከፍቅር በቀር ሌላ አይኖርባችሁ። በፍቅር እና በእምነትና በንጽህና። ለምንድን ነው እምነትና ንጽህናን አንድ ያደረጋቸው? ሰው የሚያምነው እግዚአብሔርን ነው ወይስ ሁኔታን ነው? ሁኔታው እንዲሆንለት ነው። በእምነትና በንጽህና። What ንጽህና ማለት ንጽህና ነዋ። በምን? በህሊና ንጽህና፣ በአካል ንጽህና፣ በሰውነት ንጽህና፣ በልብስ ንጽህና። ንጹህ ሁን፣ ጽድት በል። በቃ ነስነስ አድርግ ያለችን ነገር ስትለብስ በቃ ጽድት በል። መዓዛ ሰዎች ከአይምሯቸው እስከማይወጣ ድረስ ንጽህና ይታወቃቸው። በህይወት ንጽህና፣ በአካል ንጽህና፣ holistic፣ በህሊናም ንጽህና። ለዚህ ነው ጳውሎስ በሰውና በእግዚአብሔር ፊት ነውር የሌለባት ህሊና ትኖረኝ ዘንድ ተጋለሁ። ይህንን ወጣቱንስ ወጣት ነው ምንም እንትን በግበግም እንዳትል ንጽህና በንጽህና አርአያ ሁን፣ ንጹህ ሁን። ኮርማ ኮርማ እንዳትል፣ deodorant ን አርግ፣ ምን አርግ፣ በቀበት ሰውን ስታቅፍ ሌላ ነገርም ሰዎችን እንዳያቅፋቸው አትጠን ሰውን። ስለ ንጹህ ሁን፣ በአነጋገር ንጹህ ሁን፣ በአለባበስ ንጹህ ሁን፣ በአመጋገብ ሁሉ ነገር ሰተር በል፣ ዝርክርክ አትበል። ምሳሌ ሁን፣ አርአያ ሁን። ጢሞቴዎስ ህሊና ከዚህ ነው የሚጀምረው። እኔ እስክመጣ ድረስ ቅዱሳት መጽሐፍትን ለሕዝብ ለማንበብ ለመምከርና ለማስተማር ትጋ። ስለ ትጋት ነግሬያቸዋለሁ። Conscious ነው መንቃት ማለት፣ መትጋት ማለት። ሲተጉ የሚያገኛቸው ማለት ምን ማለት ነው? ሲተጉ የሚያገኛቸው፣ ሲጸልዩ የሚያገኛቸው ማለት ብቻ ነው። እነዛ ቆነጃጅቶች ምንድን ነው ያደረጉት? ሙሽራው ሲመጣ ነቁ። በቃ መትጋት ማለት መንቃት ነው። Conscious በየቱ አቅጣጫ ነው እግዚአብሔር አንተን መንቃት ማለት መትጋት ማለት መትጋት ማለት ያንን ነገር ሁልጊዜ ማድረግ ማለት ነው፣ ዘወትር። እኔ እስክመጣ ድረስ ቅዱሳት መጽሐፍትን ለሕዝብ ለማንበብ ለመምከር፣ መካሪ ነሽ፣ ለማስተማር ትጋ። ህይወትህ እና ሽማግሌዎች እጃቸውን በአንተ ላይ ሲጭኑ በትንቢት ሰጠን የጸጋ ስጦታ ቸል አትበል። ብዙ ሰው የተሰጠውን ቸል ይላል። ቸል አትበይ፣ አንቺ ላይ አለ። አገልግይ ስትባይ okay፣ ለማገልገል ተነሳሽ ወይ ቆይ እኔ ምስካድ ግድ አትበይ። አለን አይደል? እናስተካክላለን።
ነገር ፈንገጥ ሲል እችን አስተካክያ ትልሻለሁ። አትፍሪ። ከዛ ሰው ሁሉ ማደግህን ያይ ዘንድ አየህ፣ እድገትሽ ይታወቅ። ወይ እሷ እኮ ከርሞ ጥጃ ነች፣ እሱ እኮ አባባ ማሙሽ ነው፣ እሷ እኮ ማማ ሚጣ ነች፣ ገና ነች። በጌታ ቤት እኮ 30 ዓመት 40 ዓመት በቃ ሚጣ ሚጡሺ እማማ ሚጡ ሚጡ ሰላም ነሾት እንደሚባለው ማለት ነው። ያው ነው በቃ። ዛሬ የምናልቅስ ወገኖቼ እናልቅ። አባባ ማሙሽ መጡ ዛሬ ሊያስለቅሱ ነው። አንድ ቦታ አንድ ጓደኛዬ በቀደም ለታ የሆነ church ሄድኩ አለ። ቴዲ ደነገጥኩ አለ። እንታገል ወገኖቼ፣ ትግል ነው ነገሩ ወንድሜ። እንረፍ ኑና እረፉ ነው እንጂ ኑ ታገሉ አላለም እግዚአብሔር። እንታገል ወገኖቼ፣ ትግሉ ከባድ ነው አለ። ጀላ ምንድን ነው የምትታገለው? ኢየሱስ ከታገለ ውጭ ትታገላለህ? ድል በትግል። እሱንማ እኮ አየነው እኮ። መተህ እንዳትወቅሰኝ በጌታ ቤትም፣ መተህ እንዳትወቅሰኝ በኃጢአትም፣ መተህ እንዳትወቅሰኝ በሁሉ ነገር እበልጣለሁ። በጌታ ቤት በኃጢአትም ነው የምበልጥ። እንግዲህ በጽድቅ አይደለም፣ ጽድቅማ እኩል ነው ይሁላችሁ። በሁሉ እያንዳንዷን test አድርጌ አልፌያለሁ። ስለዚህ የምነግርህ ነገር የኖርኩትን ነው የምነግርህ። በፈሪሳዊነት የኖርኩበትን ዘመን ልነግርህ አልችልም። መላላጥ ነው በቃ፣ መጎርበጥ ነው፣ መገልበጥ ነው። ነገርኩህ እኮ እግዚአብሔርን ለማዘዝ ያላረኩት ነገር የለም። ለካ እግዚአብሔር በፍቅሬ ኑሩ በትእዛዜ ኑሮ ነው እንጂ በእኛ ትእዛዝ አይኖርም እግዚአብሔር። አንዳንዶች ያዙታል፣ ሊያዙት ይፈልጋል። እንትን ካላችሁ እግዚአብሔር እንትን ይላችኋል። እግዚአብሔር ሊያዙት እግዚአብሔር ታዘዙ ነው የተባለ፣ እዘዙ አልተባለም። ታዘዙ፣ በፍቅሬ ኑሩ፣ ትእዛዜን ጠብቁ እንጂ ትእዛዛችሁን እጠብቃለሁ የሚል መጽሐፍ ቅዱስ የለም። አንዳንድ ፓስተሮች፣ አንዳንድ ነቢያቶች እግዚአብሔር ሊያዙት ይኸው እንትን ላረገው ይችላል ይላል። ኧረ ተው አንተ ተው፣ አታስፈራራ ሰው። አሁን ደስ የሚለው ነገር ደግሞ አሁን ደግሞ ሰው አይፈራም ምንም። አሁን መፍራት ትቷል ሰው። አሁን ለምን አልሞትም ይልሃል። በቃ ትሞታለህ ስትል አሁን ለምን አሁን ፍንትው አልልም። በሞት ሰው ታስፈራራለህ እንዴ? አሁን እኔን መጥተህ ቴዶ አቤት ትሞታለህ ይለኛል። እሰይ እንጂ ብለው በኢየሱስ ስም በልጅነት ቢሆን እግዚአብሔር ይገስጽህ። እሰይ በቃ ሴት አለ ወሬ እሱን ተወው፣ አሁን እሱን ተወው። ሰው ሁሉ ማደግህን ያይ ዘንድ እድገትሽ መታየት አለበት። ምን አይነት እድገት? ያው ቴዲ ያው ጸልያለሁ። No, no, no፣ መታየት አለበት እንዴ! ጥሩ ነው። ጸሎቱ እኮ ከእግዚአብሔር ጋር መነጋገሪያ ነው። ፍሬው ግን መታየት አለበት። ትበያለሽ ወይ? ትጠጫለሽ ወይ? ትለበሻለሽ ወይ? በረከት በአንቺ ላይ ይታያል ወይ? የደስተኝነት ህይወት ይታያል ወይ? በኢኮኖሚስ እንዴት ነው? አይ ኢኮኖሚማ ያው አገሬ በሰማይ ነው፣ እኔ ኢኮኖሚ አልፈልግ። ኧረ ታዲያ ሳትበይ ለምን አትበይም? በቃ ይታያል ወይ በረከቱ? ኢኮኖሚ breakthrough ሆነሃል ወይ እንጂ አይ ኢኮኖሚውን no, no, no። Holistic blessing, holistic blessing መባረክ አለበት ነው የምለው እኔ። አንድ ክርስቲያን በሁሉ አቅጣጫ በሁሉ holistic፣ እኔ ህይወቴን ስለማውቀው holistic መባረክ አለበት። አንድን ነገር እግዚአብሔር በሁሉ አቅጣጫ አንድን ቅዱሳን ሊባርክ ይገባል። ለምን? ከበረከት ስለምንነሳ። አይ መቼስ በምድር ላይ መጨነቅ የቱ ጋ ኢየሱስ አይደለ ምሳሌ የቱ ጋ ነው ኢየሱስ? የቱ ጋ ኢየሱስ? እንደዛ ከሆነ እሺ እንነጋገር እንነጋገር። መሰረትና finishing ደግሞ ላይ መሰረት ላይ ዋጋ ልትከፍል ትችላለህ። ቤት መሰረት ላይ ዋጋ ያስከፍላል። ከዛስ finishing፣ አሁን የመጨረሻ የ finishing ዘመን ላይ ነው ያለነው። Spa እየተደረግን ነው። እግዚአብሔር እያሰማመረን ነው። ለሚቀጥለው ለቀጣዩ ዘመን ትላልቅ ስራዎች እግዚአብሔር ለሚሰራው እያዘጋጀን ነው። Spa እያደረገን ነው። ወንድሜ ምንድን ነው የምጠብቀው? አንድ ቀን እሱ እስኪመጣ ያመጣ እኮ ኢየሱስ አለ 2000 ዓመት ሆነ እኮ። ያንን ሸርፎ መኖር ያንተ ድርሻ ነው። ዘርዝሮ መኖር፣ ሰው ሁሉ ማደግህን ያይ ዘንድ። ለአንድ ለወጣት የሚነግረው ጳውሎስ ምን እድገትህ በእነዚህ ነገሮች ላይ አተኩር። ቤቶቹ እስካሁን በተነጋገርነው ነገር ላይ ለሕይወትህና ለትምህርት ተጠንቀቅ። በቃ አስተሳሰብን ሊቃኝ የሚገባው ለሕይወትህና ለትምህርትህ ለምትማረው ተጠንቀቅ። ሕግን እየተማርክ በረከት እንዴት ትጠብቃለህ? ድቆሳ እንጂ። አባባል እየተማርክ እንዴት ለውጥ ትፈልጋለህ? ሕግ ሰው እየተማረ ኧረ በኢየሱስ እንዴት ፍሬ ትጠብቃለህ? ሕጉን ያመጣው ሙሴ ከነአን አልገባም። አንተ ከሙሴ ትበልጣለህ። እግዚአብሔርን ፊት ለፊት ካነጋገረው አትገባም፣ አትገባም። በሕግ አይገባም። ሙሴ አልገባም። ስለ ሙሴ ጠበቃ ይቆሙልኛል አንዳንድ ሰዎች ስለ ሙሴ ጠበቃ። ሙሴ አልገባም። ሌላስ አላስገባም። ያስገባው ማን ነው? ኢያሱ። ኢያሱ ምን ማለት ነው? ኢየሱስ ማለት ነው። ነፃ አውጪ ማለት ነው። በቃ የሚያስገባው ኢየሱስ ነው። ኢያሱ ነው። ሙሴ አይደለ። ሕግ አያስገባም። ሞግዚት ነው ሕግ። ኧረ በኢየሱስ እና በሕግ እየጠጣ ልትለማ ትፈልጋለህ እንዴ? ሙሴ ያንን ክብር ያየ አትገባም። ለምን? በልጁ ስለመጣ። ቴዶ ደግሞ ኢየሱስ እዛ ነገር ነበር። አዎ ይከተላቸው የነበረው አለት ነው። ከሱ ጠጥተዋል አይልም? ያን አለት ኢየሱስን አንድ ጊዜ ምታ ተባለ። ተመቶ ውሃ ጠጣ። ከዛ ሁለተኛ ሲመታ አትገባም አለው። ኢየሱስ የሚሞተው አንዴ ነው። በኢየሱስ ቀልድ የለም። አሁን ዛሬ ኢየሱስ ኢየሱስ ስንል አይ ምን ኢየሱስ ምን ጸጋ ጸጋ ይላሉ፣ ዋና ሕጉ ነው እንጂ ከምትል ከሆነ አፈር ድቤ ትበላለህ። እርግጠኛ ሆኜ የምነግርህ በኑሮ አፈር ድቤ ትበላለህ፣ በህይወት አፈር ድቤ ትበላለህ። ይሄም በድፍረት ነው የምናገረው። ሙሴ አላስገባቸውም፣ ኢያሱ ነው ያስገባቸው። ኢያሱ ማለት ኢየሱስ ነው። ጆሹዋ ሙሴ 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 አትገባም። ሙሴ ታማኝ ሎሌ ነው። ኢየሱስ ታማኝ ልጅ ነው። ኢየሱስ ወራሽ ነው። ሙሴ ወራሽ አይደለም። ቢወርስማ የታለ ከነዓን? አትወርስም ነው የተባለው። አትወርስም የተባለ ሕግ ያመጣውን ሙሴ አንተ እንዴት ነው ሕግ ወርሳለሁ የምትለው? ሕጉን እየተማርኩ ወርሳለሁ የምትል ደፋር ጴንጤ፣ እግዚአብሔር ምሕረት ያርግልህ። ካልገባ ሙሴ እኔን አያስገባኝም፣ ኤልያስ አያስገባኝም። ለምን እኔ እቀባለሁ አለው ኤልያስ። እባክህ ኤልያስ ምን ትላለህ ሲለው፣ no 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 እኔ እያለሁማ አይሆንም ይሄ ነገር። What አይሆንም፣ እኔ ሲሄድ ካልሆነ እኔ እያለሁ። ኤልያስ እንደዚህ ነው። ነቢያት እንደዚህ ናቸው። አንድ ነቢያት church ሂድና እስቲ ነብይ ይሆናለሁ በል፣ አንገትህን ትያዛለህ። ማረህ ነው በቃ። አትችልም፣ አትችልም፣ አትችልም። አምስት wise men ኦች እዚህ ይላል ኢያሱ ምን ጆሹዋ church ውስጥ የነበረው አምስት wise አሉ። አሁን አላቃቸውም የት እንዳሉ የሉም። አትቀባትም አለው። እኔ እያለሁ አይሆንም፣ እችን እያየኋት አይሆንም። ማን ያለው? ኤልያስ። እና ተመለስ። እንዴ አልመለስም። እንዴ የተከተልኩት ቅባቱን መስሎኝ አይመጣለሁ አል no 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 ሕያው እግዚአብሔርን አልመለስም። ተመለስ ነው የሚልህ። አየህ አያስወርሱህም ነቢያትም ሕግም እና ሁለቱ ሎሌዎች አብርሃም ጋር ሲሄዱ ሕግና ነቢያት አሉ። እዚህ ሰግደን እንመጣለን አላሉ። እኔና ልጄ በቃ ሕግና ነቢያት አያወርሱህም። የሚያወርስ የምትወድ ኤልያስ በተራራው መገለጥ ላይ፣ ሙሴ በተራራው መገለጥ ላይ ኢየሱስ ነበሩ። ጴጥሮስ ምን አለ? አንዱን ድንኳን ለሙሴ ማለት ለሕግ፣ አንዱን ሙሴ ለኤልያስ ማለት ለነቢይ፣ አንዱን ለአንተ ሲል ነው። እግዚአብሔር ታላቅ ደመና መጣና ሕግም አያስፈልግም ነቢያትም አያስፈልግም፣ የምወደው ልጄ እሱ ነውና እሱን ስሙት አለ። የሚያስፈልገው ልጁ የት ነው ያለው? አንተ ውስጥ። ነቢይ የት ነው ያለው? ከአንተ ውጭ። ሕግ ከየት ነው ያለው? ከአንተ ውጭ። እንዴት ቴዲ ሕግ ከውጭ እናታ የተጻፈ አይደለ እንዴ? ጽላት የተጻፈ ጽላት አይደለ እንዴ? አስርቱ ትእዛዝ 612 ሲተነተን አንዳንዱ 625 ይላል። ነቢይ ከውጭ ነው። ኢየሱስስ No, no, no፣ ሕጌን በልቦናቸው ጽፈዋለሁ። አዲስ ዘመን መጣል የድንጋይን ልብ አመጣል፣ የሕግ ልብ ማለት ነው። አወጣና የስጋ ልብ ሰጣቸው። ስጋ ቃል ስጋ ሆነ ኢየሱስ ማለት አማና ኩፓር አዱባ ሸባ የስጋ ልብ ሰጣቸዋለሁ ሲል ድሮ ስጋ ልብ አይደል ነበር? No, no፣ ሕጉ ወጥቶ አሁን ኢየሱስ ቃል የሆነው ስጋ ኢየሱስ ነው እኛ ውስጥ ገባ ማለት ነው። ይሄ ነው definition ኑ። ይሄን ማንም በቴዎሎጂ ሊሰጥ አይችልም። Revelation ነው ይሄ። ትላንት ከአንድ ወንድም ጋር እናወራ ነበር። 40 ደቂቃ ወንጌላዊ ነው። ማስተርስ ይሰራሉ አለ። ምን ነገርየው የመገለጥ ነው፣ የጸጋ ነው። ከዛ ማስተርሳቸውን ይዘው ቢሉት ቢሉት እምቢ ሲላቸው የንግድ የግል ስራ ውስጥ ይገባሉ። ለምን? ነገርየው grace ነው። እኔ ማስተርስ የለኝም፣ ማስተርስ የለኝም፣ PhD የለኝም። Revelation ግን ጫቅ አያቋረጥም። ማስተርሱ ከሰራው የበለጠ Bible translate አድርጌያለሁ። እሱ ነው ይሄንም የሰጠኝ። Jesus film በለው God story በለው ውስጤ ህይወት ሆኗል። ስለዚህ እኔና ምንድን ነው የምታታለኝ? ቃሉ አለ ወደ ውስጥ ዝም ብሎ አይደል translate። እኔ የጻፍኩት Bible እጄ ላይ አለ። እኔ translate ያደረግኩት በማስተርስ ነው ያገኘሁት አይደለም። እሱ ጸጋው ነው። ለፍተህ ነው አልለፋውም፣ ለፍቶልኝ እንጂ። ጥሬ ነው አልጣርኩም፣ ጥሮልኝ እንጂ። ታግዬ ነው አልታገልኩም፣ ታግሎልኝ እንጂ። ሳገለግላችሁ ደስ እያለኝ relax እያረኩ ጌታ ሆይ ዛሬ እንደወረደ ተኝቼ ነው ጌታ እንዳውም ዛሬ ረፈ 12 ሰዓት ሌሊት ተነሳው ወዲያው እንደገና ተመልሼ ተኛው። ስነሳ 12 ተኩል ሆኗል። ዛሬ ረፈደ እንዴ ብዬ ገባው። ምንም የታገልኩት ነገር የለም። አትታገሉ ብዬ ትግል ውስጥ ልግባ እኔ? ህይወቴን ነው የምነግራችሁ። ምንም የምታገለው ለገንዘብ ስታገል አታገኘኝም፣ ስቀፍል አታገኘኝም፣ ስሸዋውድ አታገኘኝም፣ ስምለጨለጭ አታገኘኝም። በቃ በወድቅ እንደምነሳ ገብቶኛል። ብደክም እንደምበረታ ገብቶኛል። ማደግ ይገለጥ፣ ይታይ፣ ይታወቅ። በአንተ ሁኔታ አንቺ ብቻ ነሽ ያለሽው። ሀፒና ሪታ ሲመሰክሩ አይታችኋል። እራሳቸውን እንዳይቀበሉት ነው የሆነው። ራሳቸውን ሲቀበሉት ለካ ልጆቹ ድንቆች ናቸው፣ ምርጦች ናቸው። አያችሁ፣ ይሄ ማለት ነው። አይምሮአቸውን ገንዘብ አደረጉት። አሁን ማን ይሰማቸዋል? አይሰሙትም። አያችሁ፣ ይሄ ማለት ነው። ይታያል ማለት ነው። ለውጡ ይታያል ማለት ነው ማለት እያልኩ ነው እኮ ማደግ ይታያል። በቃ እነዚህ ልጆች ልትሸውዳቸው አትችልም። ካወዲያ ልታታልላቸው አትችልም። Even if ይሁንና አንድ ቦታ ገብተው መልእክት ሲመጣ ስቀው ነው የሚወጡት። ለ already ማንነታቸውን አግኝተውታል። አንድ ጌታን አገኙት፣ ሁለተኛ ራሳቸውን። ክርስትና ይሄ ነው፣ ራስን ማግኘት ነው። ርቾ ትልሃለች እኮ ምንም ይሄ ማለት ነው። በቃ he knows አውቀዋለሁ አምላኬ ምንም ወጀብ he knows። ሌባ ሁለት ቦታ ይመጣል። ባዶ ቤት ካገኘ ሊኖር ኢየሱስ ነው ያለን። አንድ መንፈስ ወጥቶ ጸዳርቶ ቢያገኘው ሰባት እጥፍ መጥቶ ሊኖር። ሁለት ሌባው ሊሰርቅ፣ ሌባ የሚመጣው አንደኛ ምርጥ ቤት ነው፣ የሚሰረቅ ቤት፣ ሀብት ያለው ቤት። እኔ ቤት አንቺ ቤት ነው የሚመጣው። አንቺ ውስጥ አለ ሀብትና መዝገብ፣ እሱን ሊሰርቅ ቷ ይመታል ማለት። አንዳንዴ ፍላጻ እኮ በሽታ ጉንፋን ሄድበት ሄደ። አየህ ሌባው እኔ ቤት ነው የሚመጣው፣ አንቺ ቤት ነው የሚመጣው እንጂ ተራ ሰው ጋር ምን ይሰራል? ተራውን ሰው ጋር ምን ይሰራል? ተርታ ነው ስለሆነ አንተ ጋር ይመጣል፣ ቋ ይመታል። እኔ ጋር የሚመጣው ሊመታ ብቻና ሊመታ ብቻ ዋጋውን ልሰጠው ነው እንጂ የሚመጣው ሌላ ምን ይሰራል? እኔ ጋር እህቶቼና ወንድሞቼ ጋር ምን ይሰራል? የታጠቁት ሲመጣስ ግን ሊመታ ነው ይመጣ። እኔ ጋር ወየውለት። አንደኛ እኔ ጋር ሲመጣ እንኳን የኔን የሌላውን አስተፋዋለሁ፣ ቀበለዋለሁ ማለት ነው። መጣ በል ቃል እኮ ሌላ እኮ አይደለም። በል ቅዱሳንን የሚወሰድከውንም ሰባት እጥፍ ይዘና እሺ ሂድ፣ እግዚአብሔር ይገስጽ። በቃ ይዞ ይመጣል።
ሌባው በተያዘ ጊዜ አይደለም የሚለው፣ ባልተያዘ አይደለም። ሲያዝ ነው የሚተፋው። ሲያዝ አስተፋው። ሲመጣ እኮ አንድ ሰው ስራ ቦታ ወጀብ በዛ አለ። በቃ በክብርህ እዛ ጋ ነው ታገሰው አልኩት። ክብርህ እዛ ጋ ነው። እዛ ጋ የሆነ ነገር አለ። ለምን ወጀብ በዛ? ነውጡ የለውጡ አካል ነው። አንድ ነገር አለ ማለት ነው። Organization የለም አለችኝ አንድ እህት ደግሞ። Okay አንቺ ነዋ organ የምታደርጊው፣ እዛች ጋር ሊያከብድሽ ነው። የተዘበራረቀ ነገር ካየ ወይ ደስ ይበልህ፣ በቃ አንተ ልትሰራው ነው የመጣኸው። እይታ ማለት ይሄ ነው። አንተ ገብተህ ልትሰራቸው ያሉት ስራዎችን ካያቸው ደስ ሊል ይገባል። Wow ደስ አይልም? እህቶቼና ወንድሞቼ እንዴት እኮ አምላኬ ይገርመኛል እኮ ወይኔ እግዚአብሔር እንዲህ ክፍተት ስታይ ደስ ይበልህ፣ ጉድለት ስታይ ደስ ይበልህ። አንተ ነው የምትሞላው። ይህን ጉድለት እግዚአብሔር ሆይ አትበል፣ እኔ ነው የምሞላው። Oh my God። ትላንት አንድ ሰው ከትላንትና ወዲያ ኧረ ቁርስ እንብላ ጋብዛለሁ አለኝ። እሺ አለን እና ጠዋት ተገናኘን። አገልጋይ ነው በጣም። ከዛ ልክ ማታውኑ አንተ ነው የምትከፍለው አለኝ መንፈስ ቅዱስ። ችግር የለም። ከዛ በላን። ስከፍል ያዙ ይልቀቁኝ አለ። በፍጹም እኔ no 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 እኔ አላረገውም፣ በፍጹም አትከፍልም አልኩኝ። ከፈልኩኝ። ከዛ ተለያየን። ማታ ነው የሚመሰክርልኝ ሲል ኪሱ ውስጥ ገንዘብ የለም። ደነገጠ። ቴዲ የምናስበው ነው የከፈለው። ለሚስቱ ደውሎ ATM ኡን እንትን ሲለው ATM ኡ አልሰራም አለው። ማታ ሲነግረኝ ማታ ተገናኘን በድጋሚ ማታ እንገናኝ ተባብለን ነው። ደግሞ ወደ ቤት ሂድ አትሂድ፣ እኔ ወደ ቤቴ ነው የመጣሁት፣ እሱ church እገባለሁ አለ። ቴዲ church ሄጄ የፈለግኩትን ሰው አላገኘውም አለ። ከዛ ሄድኩኝ ቁጭ አልኩኝ፣ ምግብ በምን ልብላ አለ። ቴዲ ምን አውቆ ነው ገንዘቡን የከፈለው? ለሚስቴ በፍጹም እኔ ነኝ ያልኩት ጋብዛለሁ፣ እሱ ግን ከፍሎ ነው ሄደው በፍጹም ብሎ አንድ gas light ነው የበላ ነው፣ ግማሽ gas light 1200 ነው እንደዚህ ነው፣ 1300 ነው 200 ነው እንደዛ ክፍያ ወጣውና ከዛ ለሚስቱ ይነግራታል። እና ታዲያ እንዴት ሆንክ? ምን ላርግ? ትዝ ሲለው የአዋሽ አለ ታዲያ ገንዘቡ አዋሽ ATM የለውም ገንዘብ። አጋጣሚ አዋሽ ATM ጋር ቆሞ አንድ ሰው በኦሮምኛ ገንዘብ አዋሽ እንዴት ሊያዝ አምጣ ለእኔ ሰጠኝና እኔ transfer ላርግልህ አለው። ቴዲ ምን እንዳስተማረኝ ምንድን ነው ያስተማረ አልኩት። ድህነት እንዴት እንደሚያስጠላ ለዚች ሰከንድ አንድ መንፈሴን አስጣለኝ አለ፣ ሀሳቤን ሰረቀኝ አለ፣ በቃ ዘበራረቀኝ አለ፣ ጸጋዬን እንዲህ እኔ እኮ ዝም ብዬ እሱ ራሱ በቃ እንዲህ ምን ብሎ ነው ለምንድን ነው የከፈለው? ተዋርጄ በእርግጥ አትዋረድም፣ እኔ እዛው ከፍላለሁ። No አለ በቃ አያችሁ፣ መንፈስ ቅዱስ ATM ስላለ አትከፍልም። በቃ የለም፣ በቃ እንትኑ እምቢ አለኝ አለ። በቃ system ሁሉ እኔ ሁልጊዜ እግዚአብሔርን የምባርከው ለዚህ ነው። አይ ወንድምህን እንኳን ገበናውን እግዚአብሔር እንዴት እንትን እንደሚል እኔ አላቅም። እሱን አሁን ይኑር ከኪስ 5 ሳንቲም ኪሴ ውስጥ የለም አለ። 50 ብር ነበረችኝ፣ 15 ብር ታክሲ ሄድኩባት፣ 30 ብር ጫማ አስጠራ፣ ኪሴ ውስጥ ምንም የለም አለ። ሳይ 5 ብር ነው ያለ church። ከዛ አይ ATM አውጥቼ ልጋብዝ፣ ATM አይሰራም አለ። Mobile banking አይሰራም አለ። አያችሁ፣ እንዲህ አይነት አምላክ ነው ያለ፣ እንዲህ ገበና የሚሸፍን። እኔ አልነገረኝም እሱ የለውም ብሎ እግዚአብሔር በኋላ ለእሱ ማታ ቢነግረኝ። ይሄን ለምንድን ነው ያልኳችሁ? ይሄን ለምንድን ነው ያልኳችሁ? ሰውየውን አትስሙ፣ መንፈስን ስሙ። ሰውየው ጋብዝሃለሁ ነው ያለኝ። መንፈስ ሰማ ነው አንተ ነው የምከፍለው ነው ያለኝ። አይገናኝም እኮ። እኔስ ባሊዝ ይባላል። በቃ ያን ጊዜ ሞባይልን አስይዘህ ትሄዳለህ። ነገሩን ነው የምልህ።
ግን ሰውን አይደለም የሰማሁት፣ ልጁን አይደለም። በፍጹም አላደርገውም አልኩት። በፍጹም አላደርገውም። አንደኛ አንተ መልካም መሬት ነህ። አንደኛ ዘር ነው። ሁለተኛ እኔም በላው ቁርሴን፣ appetite ኤ ተከፍቶ ደስ የሚል ምግብ በላን አልኩት። አንተን አልሰማም፣ እኔ እንደዚህ ነው እንጂ እኔ እንትን አይደለም። መንፈስ ይጋብዝህ ካለኝ ጸጥ ማለትም እችላለሁ። ግን አላለኝም እግዚአብሔር። እሱ ግን ያለኝ ነገ እኔ ነኝ በፍጹም ስላለኝ፣ ግን መንፈስ ቅዱስ ነው አለኝ። ከመንፈስ ጋር ማሳለፍ አንተ ወይ መንፈስ ቅዱስ ሰው ሁሉ ማደግህን ያይ ዘንድ በእነዚህ ነገሮች ላይ አትኩር። ትኩረትህ focus ህ ይሄ በትጋትም ፈጽማቸው። Conscious ሆነ በ excellency ፈጽማቸው። ለምን? ለህይወትህና ለትምህርት ተጠንቀቅ። እነዚህን ተጠንቀቅ። ህግን ካስገባ በፍጹም ህይወት ይበላሻል፣ ፍሬያማ አትሆንም። ተጠንቀቅ። በእነዚህም ላይ ጽና። ጽናትህ እነዚህ ህግና ሁሌ አንዳንድ ሰው አይ ምንም ችግር የለም ሄጄ ልስማ አትበል። ቆይ ምን ችግር አለው ሄጄ no, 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 no። ለትምህርት ተጠንቀቅ። ለምታስገባው ነገር በትምህርት የገባ በትምህርት ብቻ ነው የሚወጣው፣ በኢየሱስ ስም አይወጣም። ህግን የሚያጠጡ ሰዎች ጋር ገብተህ ደስ ሊል ይችላል። ልትል ውሸት ነው። ህይወት ላይ ለውጥ የለውም። ጽና፣ በእነዚህ ነገሮች ጸንተህ ቁም። ለምን ይህን ብታደርግ፣ ብታወራ አይልም፣ ብታደርግ ራስህንና የሚሰሙን ታድናለህ። ይህን ብታደርግ ራስህንና የሚሰሙህን ታድናለህ። ሕያው ጌታ ምስክሬ፣ የመንፈስ ቅዱስ አሰራር መሆኑን የማውቀው 1 ሰዓት ከ1 ደቂቃ ነው የሰበኩት። እዩት no አለኝ። በቃ ይህን ብታደርግ ራስህንና የሚሰሙህን ታድናለህ። የዛሬውን ትምህርት በዚሁ እንጨርሳለን ማለት ነው። አምስተኛ።